ኀበ እግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዥ። ዘጋው በአራት ነጥብ፣ ዘጋው በአራት ነጥብ ጌታ ምዝግቢቱን ለ16 ዓመት የደከመበትን ቃሉን የሰሙትን ባሪያዎቹን ይዞ መርከቧን ዘግቷታል፣ ጀምራለች ጉዞ። ከእንግዲህ አብቅቷል የምዝገባው ጥሪ፣ የመረጣቸውን ሸክፏል ፈጣሪ። ስሙኝ ወገኖቼ፣ ስሙኝ ወገኖቼ የተመረጣችሁ፣ በእምነቷ መርከብ የተካተታችሁ፣ ወደ ኋላ አትዩ ጽኑ በእምነታችሁ። እናት አባቶቼ፣ እናት አባቶቼ፣ እህት ወንድሞቼ፣ አይረባም ከእንግዲህ እኔ መች ሰምቼ። በሚገባህ ቋንቋ ቃሉን እየዘሩ ኑረዋል ንጉሡ ዓለምን ሲዞሩ። አንተ ባትሰማ፣ አንተ ባትሰማ የሚሰማ ሰምቷል፣ ቃሉን ተቀብሎ በመርከቧ ገብቷል። በዚህች የእምነት መርከብ የተካተታችሁ እናት አባቶቼ፣ እህት ወንድሞቼ የምናፍቃችሁ በያላችሁበት ፈጣሪ ያጽናችሁ። የትንሣኤውን ዘመን ለማየት ያብቃችሁ። የትንሣኤውን ዘመን ለማየት ያብቃችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
በዚህ ዘመን እንጉርጉሮ ነው እንጂ ደስታ የለም። እስቲ በስመ አብ ብዬ ልጀምር እንጉርጉሮ ተደርጎ የማያውቅ ተጥንት ተድሮ በኢትዮጵያ ዓለም ላይ እንዲህ ተጨፍሮ፣ ኧረ እስከ መቼ ነው ይህ አይነቱ ኑሮ? እናት ኢትዮጵያ የድንግል ርስት እግዚአብሔር የሰጠን አምላከ ምሕረት ነበረ ልንከፍል አስራት በኩራት፣ እንኳንስ ልንከፍል አስራት በኩራት እግዚአብሔር የማያውቅ የማያይ መስሎት ሲያዞር እያደረ የእስላም ጥፈት ፍትህ ድንግል ሊያደርግ ጀግናውን ወጣት ምንሄት ቢበቃው ቢተኛ ከቤት የሰው ስም ቢያጠፋ ሙያውን ይዞት ዓይኑ ይቃብዛል ቀንና ሌሊት። ወጣት አይዞህ በርታ በዚች ኦርቶዶክስ፣ እኛ የምንጓዘው በወንጌሉ ቃል ነው በመጽሐፍ ቅዱስ። የእግዚአብሔርን ቃል ጠብቃ አታፍርስ። ዘጠኝ ቢሰበስብ ገንዘቡን ቢያፈስ በእምነትህ ጽና፣ በእምነትህ ጽና በመንፈስ ቅዱስ ድርሳናትን ደግሞ በጸበል የለም የማይረክስ። ጥፈትን ማዙር ብትፈልግ ቅበረው፣ ሞኙ የምትለፋ ተሰው ልትበልጥ ነው። አምላክ ፈጣሪህን ብታስበው ምን ነው? ውሃ ደም አርግቶ የፈጠረህ ማን ነው? ሌሊት ከደብተራ ቀን ደብር የምትሄደው ለመምሰል ነው እንጂ በእውነት ከልብህ ነው። ናማ እንነጋገር ከልብህ ከሆነ ዓይንህም ታወረ ልብህ ደነደነ፣ ጭራሽ የዲያብሎስ መሳማሪያ ሆነ። ከልብህ ከሆነ ደብር የመጣህ ንስሐ ተቀበል ከነፍስ አባትህ። ምዕመናን ቄሶችን መርማሪ ማን ነው ያረገህ? ሃይማኖት ቀየሩ ብለህ ያወራህ ኃጢአት አቁማዳ ታከማቻለህ፣ ታሳዝነኛለህ ትሉ ሲበላህ። አይገበሬ ሞኙ ያሸነፍኩ መስሎህ አውቀን እንደታገስን ማን በነገረህ? ሰይፉ ተዘጋጅቶ ሊቆርጥ ካንገትህ ቅብልያኮስ መጥቶ ሊያንቀራቅብህ ከሲኦል ጨለማ ወስዶ ሊከትህ ጾም ጸሎት አስጠላህ ታየኝ መከራህ። ስንሰርቅ አላየን ጾም ስንገድፍ አይወርድም አላልን ቃሉን አናልፍ። አጋንንት ተነሳ ዘንድሮ በክንፍ ኪዳን እንዳናደርስ ዘጋና በቁልፍ ማስጠብቀን ጀመር በዚያች እንዳናልፍ።
ኪዳን አይቋረጥ ከየቤታችን፣ ኪዳን አይቋረጥ ከየቤታችን፣ ካህናት እናንባ ወደ አምላካችን፣ ሰአሊ ለነ ቅድስት ብለን አልቅሰን መፍትሄ እንድናገኝ አምላክ ያድለን። እመቤቴ ማርያም እለምንሻለሁ፣ እመቤቴ ማርያም እለምንሻለሁ፣ በጉያሽ አድጌ እንዴት እባረራለሁ? ፈጥነሽ ድረሽልኝ ወድቄልሻለሁ። ኪዳን እንዳላደርስ ታግቼብሻለሁ። በእውነት አገልጋዮች ተገለሉልሽ፣ በእውነት አገልጋዮች ተገለሉልሽ፣ ገባ ተሰማራ መሳይ በውስጥሽ፣ እመቤቴ ፍረጂ ይጽዳ መቅደስሽ፣ ደፋ ቀና ብለን እናገልግልሽ፣ ሰይጣን እየዞረ አስፈረመልሽ፣ እንዳናገለግል እሱ እንዲያበላሽ። አባቶች እናቶች ምንም አላወቁ፣ የውዳሴ ከንቱን መስቀል አደነቁ፣ አጥማቂ ያረጓቸው ፊደሉን ሳያውቁ፣ እንደ አባ ጳውሎስ የውዳሴ ከንቱን ሻሹን ያጠለቁ፣ የኢትዮጵያ ክብሯን ብርሃኗን የናቁ። አምናለሁ፣ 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 ኢትዮጵያ የዓለም ብርሃን እንድትሆን አምናለሁ። በጾም በጸሎቷ እተማመናለሁ። ድንግል ምቀኛሽን መርገጥ እወዳለሁ። ኢትዮጵያ የዓለም ብርሃን አትሆንም እያሉ፣ ኢትዮጵያ የሥላሴ የክብር መገለጫ አትሆንም እያሉ ተዘባበቱብሽ መሳዮች በሙሉ፣ ቤተ ክርስቲያንንም ዘግተዋት ቁጭ አሉ። ምን እናድርግ እኛ፣ ምን እናድርግ እኛ ማገጃ ሲመጣ እየተወረሯት የሰይጣን ቆማጣ ለጥ ብሎ እንዲያድር ያለምንም ጣጣ ድንግል ለምኝልን ከልጅሽ ፍርድ ይምጣ። አስቸግረናቸው ሃይማኖት ቀይረን ቅዳሴው ውዳሴው ለምንድን ነው ብለን ተጠመቁ አሉን እኛ ቄደር ደግመን። አምላክ የላቸው ይህን ጥሩ ስራ ሲሮጡ እያደሩ ካጉሪ ከደብተራ ኑ ተጠመቁ አሉን ወደ እነሱ ስራ። አምላክ የላቸው አምላክ ፈጣሪውን ፍጹም የማይፈራ ሲያዞር እያደረ ጥፈት የደብተራ ከሰው በላይ ሊሆን ሊኖር ሊንጠራራ እንደመጣ ሳያውቅ የሱዳን ገጀራ። እውነቱን ተመልከት አምላክ፣ እውነቱን ተመልከት ፈጣሪ አደራ። አባትና ልጅን ጨርሰው አስካዱ፣ እናትና ልጅን ጨርሰው አስካዱ። የቤተ ክርስቲያንን ቀኖና በእሳት ያነደዱ፣ የእስራኤልን አምላክ ድንግልን የካዱ፣ ንጹሕ አገልጋዩን በሐሰት ያሳደዱ፣ ወደ አምላክ እናልቅስ ይምጣላቸው ፍርዱ። ከመድረክ ላይ ቆሞ ዲያብሎስ ሲያስተምር፣ ከመድረክ ላይ ቆሞ ዲያብሎስ ሲያስተምር፣ ውሸትን ደብቆ እውነትን ሲቀብር፣ ውሸትን ሲያስተምር እውነትን ሲቀብር፣ የእውነት አገልጋይን ከውስጧ ሲያባርር፣ መጨረሻው ደርሶ ዲያብሎስ ሊታሰር ያንገራግረናል በመቃብር አፈር። እኔስ አልሙት እንጂ ከሥጋ ልቀበር። እውነትን አልክድም እመሰክራለሁ፣ እውነቱን በሱባኤ እጠይቀዋለሁ። አምላክ ይነግረኛል እተማመናለሁ። የአለቃ አያሌውን ውግዘቱን አውቃለሁ። ጳጳሱ ከእስላም ጋር ሲበሉ አይቻለሁ። እውነትን አልክድም እመሰክራለሁ፣ እውነቱን በሱባኤ እጠይቀዋለሁ። አምላክ ይነግረኛል እተማመናለሁ። የአለቃ አያሌውን ውግዘቱን አውቃለሁ። ጳጳስ ከእስላም ጋር ሲበሉ አይቻለሁ። ጭራሽ ያንተ ሆኖ ዲያብሎስ ሰዓቱ፣ ጭራሽ ያንተ ሆኖ ዲያብሎስ ሰዓቱ በሐሰት እየመራህ ጠፍቶብህ እውነቱ፣ ያንተ ፈረስ ሆኖ ደግሞ ሊቃውንቱ ማገጃ እየጻፈ ሀገረ ስብከቱ ለቅሚያ የቆሙ በቀን በሌሊቱ ሕዝብ እያታለሉ በውዳሴ ከንቱ የታቀደው ስራ ቀረ መስታወቱ። ስራቸውን ይል ድንግል ወላዲቱ። ወጣቱ ተሰለፍ በእምነትህ ጽና፣ ወጣቱ ተሰለፍ በእምነትህ ጽና፣ እንደነ ሰማዕቱ ቢበዛም ፈተና የእውነተኛ ሰው አልቆብናልና እያልን እናልቅስ። ማን ቶሎና?
ቴዎድሮስ ቶሎና።
ወጣቱ ተሰለፍ በእምነትህ ጽና፣ እንደነ ሰማዕቱ ቢበዛም ፈተና የእውነተኛ ሰው አልቆብናልና እያልን እናልቅስ። ቴዎድሮስ ቶሎና። የዓለም ገበያም መጣ እየጨመረ፣ እውነት ተናጋሪ እየተባረረ፣ እውነት ተደበቀ ሰውም ደነቆረ። የክርስትና እምነት እየመነመነ ማተብ ክርስትና 500 ሆነ። የማንስ ይጮሃል? ዝም ብሎ በቃ መክፈል ነው የሆነ። የ40 ቀን ልጅ ማተብ በብር ተሸጠ። ይሁዳ ጌታውን በብር እንደሸጠ ማተብ በገንዘብ ይኸው ተለወጠ። መፍትሄ ሰጭ ጠፋ ዝም ብሎ አዳመጠ። እንዳለቀ ሳያውቅ ጊዜው እየሮጠ ዲያብሎስ የያዘው እንደበላ ሊኖር ሁሌ እንዳላመጠ። እንቁ ቤተሰቤ የዓለም ብርሃን አምላክ የመረጠን ከእናት ማህፀን ሐሰትን ረግጠን እውነት ተናግረን የኢትዮጵያን ትንሣኤ አምላክ ያድለን። ለጸሎት እንትጋ ሁሌ ጠዋት ማታ፣ ለጸሎት እንትጋ ሁሌ ጠዋት ማታ፣ ሰይጣን ዲያብሎስን ግብ እንድንመታ፣ ሁሌም ቢሰበሰብ ቢነፋ እምቢልታ፣ ፍርሃት የለብንም አናውቅም ጓጓታ። ሰይጣን ቢያንገራግር ዘጠኙን ቢያወራ እውነት፣ ሰይጣን ቢያንገራግር ዘጠኙን ቢያወራ እውነት አትፈታም በዲያብሎስ ቡራ። ቤተሰብ የዓለም ብርሃን እንዳትፈሩ አደራ። በሬው ወለደ ነው የእነሱ ስራ። ሰይጣን ቢያንገራግር ዘጠኙን ቢያወራ እውነት አትፈታም በዲያብሎስ ቡራ። ቤተሰብ የዓለም ብርሃን እንዳትፈሩ አደራ። በሬው ወለደ ነው የእነሱ ስራ። ኢትዮጵያ የዓለም ብርሃን እውነቱን ተላበስ። ኢትዮጵያ የዓለም ብርሃን እውነቱን ተላበስ። በሐሰት በቡራ ሆዳችን እንዳይብስ እውነትን አድርገን መሀር ነው መገስገስ አምላክ ያደርሰናል ከቅዱስ ቴዎድሮስ። ኢትዮጵያ የዓለም ብርሃን እውነቱን ተላበስ፣ በሐሰት በቡራ ሆዳችን እንዳይብስ እውነቱን ትጣርገን መሀር ነው መገስገስ አምላክ ያደርሰናል ከቅዱስ ቴዎድሮስ። አባት ወንድሞቼ፣ እናት እህቶቼ፣ ያዳመጣችሁኝ አመሰግናለሁ። በማትረባ ጽሑፍ ደፍሬያችኋለሁ። እግዚአብሔር ይስጥልኝ። እወዳችኋለሁ። ከረጅም ባጭሩ እዚህ አቆማለሁ።
ቃለ ሕይወት ያሰማልን።
አሜን። ቃለ አሜን።
መልካም በዓል ያድርግልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዥ። አስመሳይ ይወገድ፣ አስመሳይ ይወገድ ከእውነት ገበታ፣ ለእናት ለአባቶች ለእህት ወንድሞች እንዳይሆን በሽታ። የበግ ለምድ ለብሶ ከተመሳሰለ፣ እውነት ተደግፎ ለሐሰት ከቆመ፣ ይህ ሰው ይወገድ ምንም አልጠቀመ። ጨለማና ብርሃን ምን ኅብረት አላቸው? አማኝና ካዲን ምን አገናኛቸው? ወገኔ ተጠንቀቅ፣ ወገኔ ተጠንቀቅ፣ ባለህበት ጽና፣ መለየት አለብህ በግና ተኩላ። መርምረው ዘመኑን፣ መርምረው ዘመኑን ምን እንደሚመስል፣ ይፈጸማል ቃሉ አንዲቷም ሳትጎድል። ጽና ባለህበት፣ ጽና ባለህበት ልንገርህ ወገኔ፣ በንስሐ ታጠብ ታረቅ ከፈጣሪ። አጎይኸ ዘመን፣ አጎይኸ ዘመን ምንኛ ጭንቅ ነው፣ ስንቱ ሲቅበዘበዝ ባይናችን አየነው። ስጠኝ ፈጣሪ፣ ስጠኝ ፈጣሪ የንስሐን ዕድሜ፣ ስለ ኃጢአቴ ላልቅስ ከሁሉ አስቀድሜ፣ ስለ ኃጢአቴ ላልቅስ ከሁሉ አስቀድሜ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር። ኢትዮጵያ ርስተ ድንግል ማርያም። ኢትዮጵያ የዓለም ብርሃን። ኢትዮጵያ የዓለሙ ገዢ። የተወደዳችሁ የኢትዮጵያ ዓለም ብርሃን ቤተሰቦች እንደምን ከረማችሁ? ብሩክ ወንድማችን እንደምን አለህ? ይጠቅማል፣ ያስተምራል ካልክ ምስክርነቴን እንድታስተላልፍልኝ እወዳለሁ። እኔ ወለተ ሩፋኤል እባላለሁ። የኪዳነ ማርያም ልጅ ነኝ። 8 ዓመት ልጅ ነኝ። የኢትዮጵያ ዓለም ብርሃን ቤተሰብ ነኝ። ራእዩን ያየሁበት ቀን በ19/7/14 ዓመተ ምህረት ነው። ብዙ ቻይናዎች እኛ ሀገር ውስጥ ገብተው ትልቁንም ትንሹንም መርፌ እየወጉ ይመርዙ ነበር። እኛንም ሊመርዙ ሲሉ አባቴ እኔንም እናቴንም በመኪና ይዞን ሲሸሽ ከኋላ ከኋላችን እየተከተሉን ነበር። ግን እኛ አመለጥናቸው። ከዛም በኋላ ቆይተን ተመለስን። ስንመለስም ብዙ ሰው ሞቶ አየሁ። ከዛ የቀሩት ሰዎች ያልተመረዙም ጥቂቶች አየሁ። ህልሜ ይህን ይመስላል። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የኢትዮጵያ ዓለም ብርሃን እንቁ ቤተሰቦች፣ በወደደን ሳይገባን በዚህ በብርሃን ቤተሰብ ያሰባሰበን እግዚአብሔር ስሙ የተመሰገነ ይሁንና እንደምን ከረማችሁ? እንደምን አላችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ደካማው አማልጠቅመው አጥባሪያ ሰላም ነኝ። እግዚአብሔር ይመስገን። መብርሃን ትመስገን። ስላደረገልን ሁሉ እግዚአብሔር ይመስገን። መብርሃን ድንግል ማርያም ትመስገን። እናታችን እመቤታችን እግዚአብሔር ባከበራቸው ክብረ ቅዱሳን ሁሉ መላእክት ሁሉ የተከበሩ የሆኑ ኃይሉ የተገለጠበት ማዳኑ የታየበት የጌታችን የመድኃኔዓለም ክርስቶስ ኢየሱስ መስቀልም የተከበረ ይሁን። አሜን። እግዚአብሔር ሳይገባኝ እንዳስተላልፍ የፈቀደ መልእክት መስሎ ስለታሰበኝ ነው። ሳይገባኝ በቸርነቱ አንድ በተደጋጋሚ በአንድ ሌሊት ሶስቴ ያየሁት ነገር ነው። እንግዲህ እግዚአብሔር ቸር ነው። መጨረሻ አንቀጽ ላይ የመጨረሻዋ ጫፍ ላይ ያለን ነው የሚመስለኝ እና ያየሁትም ህልምም ይመስለኛል፣ ራእይም ይመስለኛል። ግልጽነቱ በጣም የሚገርም ነው። እርሱን ልመስክር ብዬ ነው። እንግዲህ እግዚአብሔር ይርዳን እና ራእዩን ከ3 ቀን በፊት ነው ያየሁት። ትናንትናም ደገመኝ፣ ዛሬም ደገመኝ እና መናገር አለብኝ መሰለኝ ብዬ ነው። እንግዲህ ያንጻል፣ ይጠቅማል ካልክ ብሩክ ለቤተሰቡ አድረስ። መጀመሪያ ምድር ሙሉ በሙሉ ጨለማ፣ በጣም ጨለማ ዋጠኝ ብዬ ብቻዬን እጮሃለሁ። ሁሉ ጨልሟል፣ አንድም ቦታ ብርሃን አይታይም። እኔም አጠገብ ጨልሟል፣ እኔም ያለሁበት ስፍራ ጨልሟል። እና በዚሁ ቅጽበት ሰማይ ይከፈታል። ሰማይ ግን ይታያል፣ ምድር ናት የጨለመችው። እንደዚያ ሆኖ ነበር የሚታየኝ። ምድር ጨልማ ሰማዩ ይታያል ነጣ ብሎ። ከዚያ ሰማዩ ለሁለት ተከፈለና ቸሩ መድኃኔዓለም ክርስቶስ ኢየሱስ ወረደ። ዝም ባለ መንፈስ፣ በዝምታ፣ የሚገርም ዝምታ ነበረ። ዝም ባለ መንፈስ ነጎድጓድም የለ፣ ንፋስ የለ፣ ድምፅም አይሰማም።
ዝም ብሎ ወረደ። አጠገቤ ደረሰ። አጠገቤ ሊደርስ ሲል ፈርቼ ወደኋላ እላለሁ፣ ወደኋላ እላለሁና ከዚያ ዝም ዝም ሲል በቃ እኔ ሁልጊዜ በደለኛ ስለሆንኩኝ እለት በእለት ስለማሳዝነው ነው መድኃኔዓለም ከፍቶት ነው ዝም ያለው ብዬ እጨነቃለሁ። ከዚያ እንደዚያ ስጨነቅ ከዚህ በፊት ከልጅነቴ ጊዜ አንስቶ አንዳንዴ በአያቶቼ አንዳንዴ ደግሞ እንዲሁ ገዳም ከገባሁ በኋላ አንዳንድ አባቶች የሆነ የሆነ ነገር ሲነግሩኝ የማልቀበለው ነገር ነበርና ዝም እላለሁ። ሚሆን ሚሆን ስለማይመስለኝ ዝም እላለሁ። ከዛ ይህን ከልጅነቴ ጀምሮ በአያቶቼ እና በገዳም ከገባ በኋላ አንድ ሁለት ሶስት አባቶች የሚሉኝ ነገር ይመሳሰልብኝ ስለነበረ አንዳንዴ በልቤ ሳስታውሰው እደነግጣለሁ። እና እሱን ነገር አንድ ላይ አምጥቶ ፊት ለፊቴ ልክ እንደ ቴሌቪዥን screen ፊት ለፊቴ ያመጣና ከጎኑ ይሆናል አለኝ። ይሆናል ይሆናል፣ አሁን ግልጽ ማድረግልህ ስላለቀ ነው፣ ጊዜው ስላለቀ ነው አለ። ከዛ በልቤ ማስፈቀድ ይመስለኛል፣ ፈቃድህ ቢሆን ልናገር ብዬ ምል ይመስለኛል በልቤ ግን በአፌ አልተናገርኩም። ምንም የመናገሪያ ጊዜ የለም፣ አልቋል ብሎ ሄደ። ልክ እሱ ሲሄድ እሱ በሄደበት መንገድ እናቱ እመብርሃን ቅድስት ድንግል ማርያም ወረደች። እሷም እንደዚያው ብርሃን ለብሳ በዝምታ ወረደች። ከዚያ እመቤቴ አንቺም አዝነሻል፣ ዛሬ አንቺም አዝነሻል፣ እንደው ይቅር በይኝ፣ ይቅርታም ለምኝልኝ እላለሁ፣ ግን በአፌ መናገር አልችልም። እሷም የመናገር ጊዜ አልቋል፣ አብቅቷል፣ ጨልሟል፣ በቃ አለችና በልቤ ምን ነው እመቤቴ ጨነቀኝ እኮ ልል ስል አሁንም ያቅተኛል። ልክ በዛው ቅጽበት ሞት በጭንቅላታችሁ ላይ ቆሟል። ገዳይ በልጆች ጭንቅላት ላይ ቆሟል። ቢነገራቸውም አልሰማሉ። የአስራት ልጆች ጥፋት ቆጭቶኝ ነው፣ ቆጭቶኝ ነው፣ የኔ ሆነው ሲጠፉ ቆጭቶኝ ነው ብላ በል አልቋል። አሁን ከድሮም ሲነገር የነበረው አሁንም ልጄ መድኃኔዓለም ያስታወሰ ነገር ይሄ ነው ትልና የሆነ እቃ በልብሷ ሸፈን አድርጋ ነበር ገልጣ ታሳየኛለች። እቃውን አውቀዋለሁ ምን እንደሆነ። አሁን መናገር አስፈላጊ ስላልመሰለኝ እንግዲህ ትቼዋለሁ። እሱ የግል የኔ ጉዳይ ስለመሰለኝ ነው። እና ከዚያ አንተም ተዘጋጅ፣ ሌሎቹንም በቃ በተጠንቀቅ ቁሙ በላቸው፣ ቤተሰቦችህን በተጠንቀቅ ሁኑ በላቸው ብላ እሷም እንደዛው እንዳዘነች ቀጥ ብላ ወደ ሰማይ ሄደች። ሰማዩም አልተዘጋም ነበር።
በዛው አሁንም በዛው ሰማይ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ኡራኤል፣ ቅዱስ ፋኑኤል፣ ቅዱስ ራጉኤል ቀጥ ብሎ ይወርዳሉ። እኔ ስድስት ነው የቆጠርኩት። ከዛ አጠገቤ ሲደርሱ ሚካኤልና ገብርኤልን ብቻ ነው ያወቅኩት። ከዛ ሰላም ለከ ሊቀ መላእክት ቅዱስ ሚካኤል እያልኩ አጎነብሳለሁ። ሰላም ለከ ሊቀ መላእክት ቅዱስ ገብርኤል እያልኩ አጎነብሳለሁ። ሰላም ለከ ሊቀ መላእክት ብዬ ሳጎነብስ እኔ ቅዱስ ሩፋኤል ነኝ አለ። ቅዱስ ሩፋኤልም ቅዱስ ኡራኤልም ሲደርስ ሰላም ለከ ሊቀ መላእክት እኔ ብዬ ዝም ብዬ ሳጎነብስ እኔ ኡራኤል ነኝ አለ። ከዛ ቅዱስ ፋኑኤልም እኔ ፋኑኤል ነኝ አለ። ቅዱስ ራጉኤልም ከጀርባው ማታበራ ፀሐይና ከፀሐይዋም ጀርባ ማታበራ ጨረቃ ዝም ብሎ ይታወቀኝ ነበረ እንዳሉና እኔ ቅዱስ ራጉኤል ነኝ አለኝ። ከዛ በዙሪያ የሆነው በቃ ዓለምን የሚቃኙ ይመስለኛል። እጃቸውን ክንፋቸውን ዘርግተው ጫፉ አይታይም የእጃቸውም ዓለምን ይቃኛሉ። በቃ ከዛ እነሱ ጋርም በጣም ዝምታ አለ። ከእነሱ መካከል ፈንጠር ብሎ ቅዱስ ገብርኤል ወጥቶ በጣም ሄዷልም ርቆኛልም፣ ግን አለም አጠገቤም አየዋለሁ እንዳለ ይሰማኛል። ግን ሄዶ ከዛ እሱ እሺ የሚል ድምፅ ሲያስወጣ እሺ የሚል ድምፅ ሲል ልክ እሱ እሺ እንዳለ ወዲያው ቅዱስ ሚካኤል በሁለት እጁ እሱም ዕቃ ይዞ ነበረ። ተቀበላለኝ። እምቢ አልኩት። ማቀው ነገር ነበርና ያዝ ሲለኝ እምቢ፣ ያዘው አለኝ እምቢ። ከዛ ገብርኤል አለ። እዛው ቆሞ ገብርኤል ሰይፉን ሲዘረጋ ሰይፉ ከምድር አንስቶ እንዴት እንዳነጠረኝ እንዴት በቃ በጎኔ ብቻ እንዲህ እንዲህ ስላሳየኝ ብቻ አንጥሮኝ የወደቅኩ ይመስለኛልና ጨንቆኝ ከዛ ከነሱ መካከል እኔ ቅዱስ ፋኑኤል ነኝ አለኝ። ይመጣና ደግፎኝ እባክህ ተቀበለው ይለኛል እና እሺ ብዬ የፍርሃቴን እየፈራው ከቅዱስ ሚካኤል ስቀበል እንደገና ሚካኤል ብቻ ፊቱ ትንሽ ፈገግ ብሎ ያዝ፣ ይህንን አጥብቀህ ያዝ ብሎ አንዱን በግራ እጄ አንዱን በቀኝ እጄ አስይዞኝ እንግዲህ በርቱ በርቱ፣ እንግዲህ በርቱ፣ የአባቶቻችሁና የእናቶቻችሁ አምላክ ይሰውራችሁ፣ እንግዲህ በርቱ፣ አልቅሱ ብሎ ቅዱስ ሚካኤልም ሄደ። እሱን ተከትለው ሁሉም መጡ። ገብርኤል ግን እዛው ራቅ ብሎ እንደቆመ ቀረ። በዛው ሰማይ ቅዱስ ጊዮርጊስ ነው የሚታየኝ፣ በግልጽ ቅዱስ ጊዮርጊስ ነው የሚታየኝ። ሌሎቹ በጣም ብዙ ናቸው። ከዚያ እነሱ ሲመጡ ነጎድጓድ አለ። ልክ አጠገቤ ሲደርስ ቅዱስ ጊዮርጊስ ከጀርባው የቅዱስ ጊዮርጊስ አምላክ እንዲህ ብሏል፣ የኢትዮጵያ ጊዜ ደርሷል ይላል። ቀጥሎ ደግሞ የገብረ መንፈስ ቅዱስ አምላክ እንዲህ ብሏል፣ የኢትዮጵያ የለቅሶ ጊዜና የደም ጊዜ ደርሷል። የእውነተኞቹ የጸሎት ጊዜ ደርሷል ይላል። ከዛ ተነጥለው ጻድቁ ገብረ መንፈስ ቅዱስ መጥተው ትከሻዬን ነካ ያደረጉኝ ይመስለኛል። ነካ አድርገውኝ እሳቸውም አዝነው አምላካችን ይታደጋችሁ አሉኝ። ከዛ አሜን ልል ፈልጌ ፈራለሁ። አሜን ልል ፈልጌ እኔ ስፈራ፣ ከዛ ቤተሰቡ ባለበት አሜን ይበል ይሉኛል። ቤተሰቡ ሲል የቱ ቤተሰብ ብዬ ስል ወዲያው ከጎናቸው ተክልዬ ይታዩኝና ተክልዬን እንዳየው ይህንን ያደረገው የተክለ ሃይማኖት አምላክ ነው፣ የተክለ ሃይማኖት አምላክ ይህንን አድርጓል የሚል ድምፅ ከጀርባ ስሰማ ተክልዬ የኢትዮጵያ ዓለም ብርሃን ቤተሰቦች አሜን በሉ አሜን በሉ አሉ። እዛ ብዙ ቅዱሳን ናቸው። እዛ አሜን የምንል ይመስለኛል። እኔም ባለሁበት በድፍን ዓለም ዙሪያ አሜን፣ የቅዱሳን አምላክ ታደገን፣ የቅዱሳን አምላክ ሰውረን፣ የአባቶቻችን የእናቶቻችን አምላክ ሰውረን እንላለን። ድምጻችን አንድ ሆኖ ከዓለም ዙሪያ እኔም ካለሁበት እላለሁ። ከዛ እነዛ እንዳለ የሄዱና 10 ብቻ ይቀራሉ አጠገቤ፣ 10 ብቻ ይቀራሉና ከዛ ዘጠኙን ቅዱሳን አውቃለሁ። አቡነ አረጋዊን እንዲሁ ብዙ ጊዜ በህልሜ ስለሚመጡ አውቃቸዋለሁና አቡነ አረጋዊን ተከትሎ ዘጠኙን አውቃለሁኝ። እዛ አንዷ ሴት ናት። ዘጠኙ የጵጵስና ልብሳቸውን እንደለበሱ እንዳማረባቸው በቃ እኛም ጸሎት ላይ ነን፣ እናንተም ጸሎት ላይ ቁሙና አሁን እንመሳሰል ይላሉ አቡነ አረጋዊ። አሁን ያለቀሰና የተሸሸገ ብቻ ነው አሁን የሚያመልጠው። ያለቀሰና የተሸሸገ ብቻ ነው የሚያመልጠው። በሉ ልጆቻችን በራችሁን ዝጉ፣ አሁን በራችሁን ዝጉ ብለው እነዚያም በዛው ሰማይ ተመልሰው ይወጣሉ። ከዛ አንድ ሴት ትቀራለች። አንድ ሴት ስትቀር አላወቅኳትምና ጻድቅም ሰማዕትም ስለመሰለችኝ በልቤ ሰላም ላንቺ ይሁን እላለሁና ከዛ ተጠግታ በጣም ትቆምና ወደ እኔ ወደ ግንባሬ ተጠግታ ትቆማለች። ከዛ ቁመቷ ረጅም የነበረ ቁመቷን አሳጥራ በአይኔ ትክክል ታደርጋለች። አይኗ በጣም ትላልቅ ነውና አይኗ ውስጥ ሳይ ባህር ውስጥ የቆመች ክርስቶስ ሰምራን አየኋት። ባህር አይኗን እንደ ባህር ተጠቅማ ባህር ውስጥ ቆማ ሌላ ክርስቶስ ሰምራን በአይኗ ውስጥ አየኋት። ከዛ በልቤ እናቴ ክርስቶስ ሰምራ ትሆን እንዴ ፊቴ የቆመችው ብዬ ስል ከሰማይ አንድ ላይ የሶስት ሰው ድምፅ ነው። አንድ ላይ እኔ የክርስቶስ ሰምራ አምላክ ነኝ ይህንን ያደረግኩት የሚል ድምፅ ሶስቴ እሰማለሁ። ደጋገመኝና በጣም ያስጨንቅ ነበረ። ከድምጾች ሁሉ ይሄ ያስጨንቅ ነበረ። መጨረሻ ክርስቶስ ሰምራ የሕፃናት አምላክ ይሰውራችሁ፣ የሕፃናት አምላክ ይታደጋችሁ፣ ጊዜው አብቅቷል፣ ጊዜው አብቅቷል። ከደቡብ የሚሸሹት ከትውልድ ቦታዬ በቀኝ፣ ከሰሜን የሚሸሹት ከትውልድ ቦታዬ በግራ ቢሆኑ ይበጃቸዋል። በሉ በሉ በራችሁን ዝጉ ብላ እሷም ወጣች። ከዚያ ያው እኔም ብንን አልኩኝ። እግዚአብሔርን ስለ ቸርነቱ አመሰገንኩና ያው ፍርሃት ትንሽ ፈራሁኝ። በቃ ጊዜው አልቋል። ኢትዮጵያ ለምራን ቤተሰቦች ባለንበት ያለንን ይዘን መቀመጥ አለብን መሰለኝ ብዬ እኔም ዝም አልኩ። ትላንትና እንደገና እንዲሁ ሰማይ እየተከፈተ አባባ መድኃኔ ዓለምና እመብርሃን ቅዱስ ሚካኤል መጥተው ያን እኔ የግሌ ጉዳይ ነው ብዬ ያለፍኩትን ምልክት እየሰጡኝ መጨረሻ ላይ ቅዱስ ሚካኤል ለምንድን ነው ዝም ያልከው? ለምን ሌሎቹንስ በቃ አልቋል እኮ ለምን አትላቸውም? ብሎ ሲለኝ እኔ እኮ አይገባኝም፣ እኔ እኮ ለመናገርም ብቁ አይደለሁም ብዬ እላለሁ። ከዚያ እውነት ነውና አትቃወም ብሎኝ እሱ ሄደ። ዛሬ እንደውም ትላንትና አንዳንድ ነገሮች ከብደውኝ ነበረና ያልኩት እያሳሰብኩኝ አምሽቼ መጨረሻ ላይ እግዚአብሔር ይመስገን ጸሎቴን አድርጌ ስተኛ ብዙም እንቅልፍ አልወሰደኝም ነበረ። እስከ ሌሊቱ 8 ሰዓት አካባቢ ነበረ ዝም ብዬ የቆየሁት። ምን ስራ እንደቆየሁ እኔም አላውቅም። ብቻ ሰዓት ሄደ። 8 ሰዓት ላይ ጸሎቴን አድርጌ ምን አድርጌ ይመስለኛል እስከ 9:30 ምናምን ሳልቆይ አልቀርም። 9:30 ላይ ነው የተኛሁት። ከዚያም በኋላ ቅድስት አርሴማ መታ እየተቆጣች በጣም ከሰማይ ጀምሮ እንደዛው ነው የምትመጣውም። ከሰማይ ሰማይ ተከፍቶ እኔ ጨለማ ቦታ ሆኜ ነው የመጣችውም ወይም እመቤቴ እናቴ መጣች ብዬ እያሰብኩ አጠገቤ ስትደርስ ግን ቅድስት አርሴማ ነች። እና እዛ ሰላም ለኪ ሰማዕተ ኢየሱስ ቅድስት አርሴማ ብዬ ጎንበስ ልል ስል አልቀበልም አልቀበልም ብላ ተቆጣች። እናቴ ምኑን ብዬ ስል ሰላምታህን አልቀበልም እናቴ ምን አደረኩ ይቅር በይኝ፣ ደግሞ አንቺንም አስቀየምኩ እናቴ አርሴማ እባክሽ እባክሽ ብዬ ለምናታለሁ። ከዚህ በፊት ያው ያለማወቅ የሚሆን የወደድኳት መስሎኝ ይሁን አርሴምዬ አርሴምዬ እያልኩ ከአንድ 10 ዓመት በፊት ነው አርሴምዬ አርሴምዬ እያልኩ በስዕሏ ፊት ማጽናትና ስዕሏን ስም ነበረ። በዚያን ጊዜ ሰማዕተ ኢየሱስ ቅድስት አርሴማ በለኝ፣ አርሴምዬ አርሴምዬ አትበለኝ፣ ሰማዕተ ኢየሱስ ቅድስት አርሴማ በለኝ ብላኝ ነበረ። ያኔ በስዕሏ ላይ አድራ ከ10 ዓመት በፊት ነው። እና ተሳስቼ አሁን ምን ይሰማኛል? ተሳስቼ አርሴምዬ ብዬ ይሆን አስከፍቻት ይሆን አስከፍቻት ይሆን ብዬ በልቤ አዝናለሁ። ይቅር በይኝ ብዬ ስወድቅ ቀና አድርጋኝ አይ እኔ ሰላምታህን አልቀበል ያልኩት በግል በድለኸኝ አይደለም፣ ቅዱሳንን ሁሉና የቅዱሳኑን አምላክ የቅዱሳኑን እመቤት ድንግል ማርያምን አንተ አስከፍተህ ነው ትለኛ። ምን አርጌ ምን አርጌ ንስሐም ገብቻለሁ ምን አርጌ ብዬ ስል አንተ ሌሎቹን አምልጡ አትልም፣ አንተ አይተህ ዝም ትላለህ። ለምንድን ነው መድኃኔዓለም መጥቶ ድንግል ማርያም መጥታለች መላእክት ሁሉ በቃ ተሰብሰቡ ብሏል ብለህ ለምን አትናገርም? የሚያልቁት እኮ ልጆቻችን ናቸው። የሚያልቁት እኮ ላንተም የደከምክባቸው ልጆች ናቸው ብላ እጇን ስትዘረጋ ወንጌል ማገልገል ገዳም ከገባው በኋላ አንዳንዴ እየወጣሁ አገለግላለሁ። ማገልገል ከጀመርኩ ጊዜ ጀምሮ በመንገዴ ያገኘኋቸውን ሁሉ ታሳየኛለች። እስከ ዛሬ ድረስ የመንፈስ ልጄም ሆነው ከኔ ጋር የቆዩትን ታሳየኝና እነዚህ ናቸው እኮ የሚያልቁት አብቅቷል ለምን አትልም? እኔ ለዚህ ነው የተቀየምኩ። በቃ እላለሁ እላለሁ ይቅር በይኝ እላለሁ ብዬ ስል ሰላምታህን መቀበልህ አልቋል ካልካቸው ነው ትለኛለች። አሁኑኑ እላለሁ እላታለሁ። ከዛ እሺ ትለኝና እሷም ለመሄድ ከፍ ካለች በኋላ እንደገና ወርዳ በሁለት እጇ ትከሻዬን ይዛ ፊት ለፊቴ ላይ ቆማ አልቋል ልጄ አልቋል አልቋል በቃ አልቋል፣ ያየኸው ጨለማ ሞት ነው፣ አልቋል እሺ ትለኛለች። አንተም ወዲያ ወዲህ አትበል አትዙራውን፣ አንተም አርፈህ ተቀመጥ ትለኝና ሁለት ቦታዎችን አስብ ነበረ። እዛም ብትሆን መልካም ነው፣ እዛም ብትሆን መልካም ነው፣ ግን አንተ እሺ አትልም፣ ሌሎቹ ጋርም ትሄዳለህ ትለኛለች። እናቴ አርሴማ ቅድስት አርሴማ እናቴ እነዚህ በፍቅር በመንፈስ አብረን እነሱ መንፈስ ልጆች የሆነው አባ እያሉኝ እኔም ልጆች እያልኳቸው እያገዝኳቸው እያገዙኝ በጣም በህይወቴ ከባባድ መከራዎች ደርሶብኝ መንፈስ ልጆች አብረውኝ መከራ ሲቀበሉ ነበርና እሱን እያሰብኩ ታስመልጭልኝም ብዬ እላለሁኝ። እነሱ በብዛት ብዙ መንፈስ ልጅ ቢኖረኝም 90% ተቃዋሚ ሆነው ኢትዮጵያ የዓለም ብርሃንን ክህደት ነው ብለው አይቀበሉም። እኔንም አግልለውኛልና እንደነሱ ሳይሆን እንደ ቸርነቱ እያልኩ እንደ ምልጃሽ እያልኩ ስል አይ ተነግሮት ያላገጠ ሞት ያላግጥበታል፣ ተነግሮት ያላገጠ ሞት ያላግጥበታል። አንተና መስሎችህ ነግራችሁ እናንተን የናቁ አሁን በሞትም ራሱ የተናቁ ናቸው። ሞትም ይንቃቸዋል። ሞትም ንቆ አሰቃይቶ አሰቃይቶ ነው የሚወስዳቸው። በል አንተውን አብቅቷል በል ትለኛለች። ልትለቀኝና ልትሄድ ስትል እንደገና እኔ እንደሚያዝ እልና ኢትዮጵያ ዓለም ብርሃን መልእክቱ እኮ ይናገራል፣ መልእክቱ እኮ በቂ ነው እናቴ፣ መልእክቱን እኮ ስለሚሰሙ ብዬ ነው ብዬ ስል ቢሆንም አንተ የታዘዝከውን ብቻ አድርግ፣ ከዛ ሰላምታ እንቀበልሃለሁ ብላ እሷም አቁማኝ ሄደች። ያው ሌላ መልእክት ማስተላለፊያ መንገድ ስለሌለኝ ምናልባት አንድም ሰው ሁለትም ሰው የሚጠቀምበት ከሆነ ብዬ ነው። በጸሎት አስቡኝ። በጸሎት አስቡኝ። መብርሃን ከሁላችን ጋር ትሁን። እግዚአብሔር ይመስገን። እግዚአብሔር ከመከራ ሰውሮ ለሀገራችን ለኢትዮጵያችን ሰላም ለትንሣኤ ለብርሃኑ ዘመን ያደርሰን። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫ ምድር መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። እህት ወንድሞቼ፣ እናት አባቶቼ፣ ከዛሬ 10 ዓመት በፊት ያየሁትን ይጠቅማችሁ እንደሆነ ላካፍላችሁ ብዬ ነው። ከዛሬ 10 ዓመት በፊት ማለትም ከጠቅላይ ሚኒስትር መለስ ዜናዊ ሞት በፊት ያየሁት ህልም ነው። ወደዚህ ወደ ኢትዮጵያ የዓለም ብርሃን ቤተሰብ ለመቀላቀል ከዚህ በፊት እህቴ ነበረች መልእክቱን ስታስተላልፍልኝ የነበረችው ታናሽ እህቴ። ግን መቀበል ስላልፈለግኩኝ ብዙ ጊዜ ታግያት ነበር። እለት በእለት ብትነግረኝም መቀበልን ስላልፈለግኩ እንዲህ ሆኖ በእንደዚህ አይነት ጥፋት ኢትዮጵያ በእንደዚህ አይነት ጥፋት አጠፋም፣ ትንሳኤውም ሊያሳየን ከፈለገ በቀላሉ መንገድ ማሳየት ይችላል እግዚአብሔር እያልኳኝ ነገሩን ሁሉ እየደባበስኩና እንትን እያልኩ አልቀበልም ብያት ነበር። ግን እግዚአብሔር በራሱ ሰዓት በራሱ ጊዜና ወቅት ሊያስተምረኝና ከወደቅኩበት ሊያነሳኝ ስለፈለገ ከዛሬ 10 ዓመት በፊት ያየሁትን ህልም ላካፍላችሁ። ከአንድ ከታላቅ ወንድሜ ጋር ረጅም መንገድ የምንጓዝ ይመስለኝ ነበር። የምንጓዘውም በጫካ ወይም በደን ውስጥ ነበረ እና አድካሚ ነው። የፀሐይ ብርሃን ነበረ፣ እጅግ በጣም ሞቃት ነበር። ሁለታችንም በጣም ደክመን ስንጓዝ ወደ አንድ ሜዳ ላይ እንደርሳለን። ማረፍ ስለፈለኩኝ እንረፍ በምለው ሰዓት በምን ቦታ ታርፊያለሽ? ቦታው ምንም መቀመጫ ማረፊያም የለውም ጥላም የለውም እያለኝ ሲከራከረኝ አንድ አዲስ ቤት የተሰራ ቤት ሜዳው ላይ ያገኛለሁ። መስኮት የለውም፣ በር የለውም፣ ግን አዲስ የተለሰነ ቤት ነው። እዛ ቤት ገብተን በምናርፍበት ሰዓት እጅግ በጣም ከባድ የሆነ የመብረቅ ድምጽ የሚመስል እኔ ሰማን። ከዛ እኔ ከሁሉም ቀድሜ ወደፊት በሚሄድበት ሰዓት ከፊት ለፊቴ አንዲት ቀጭን መንገድ ትታየኛለች። ከመንገዷ ማዶ ረጅም በጣም ሰፊ የሆነ አረንጓዴ ለምለም መሬት ይታያል።
ግራና ቀኝ ረጃጅም ዛፎች ይታያሉ፣ ለምለም ዛፎች ይታያሉ። በዛች በቀጭኗ መንገድ ላይ ከዚህ በፊት እማቃት አብረን የምንኖር የነበረች ሴት በሌላ ባዕድ አምልኮ የምትታወቅ እሷ ብዙ ህዝቦችን እየመራች ከፊት ትመጣለች። ባየኋት ሰዓት ደንግጬ ስሟን በመጥራት ለመያዝ ስሞክር አንዲት እናት መነኩሴ አጠገቤ ይገለጹና ልጄ ሆይ እሷን አትንኪ፣ ያንቺ ወገን አይደለችም። ስለዚህ ዝም ብለሽ ታያት፣ እሷ ወደ መረጠችው ወደ ፈለገችው ምድር ትግባ ብለውኝ ሲናገሩኝ ወደ ግራ እያፋጠነች ብዙ ሰዎችን አስከትላ ትሄድ ነበር። በስተግራም በኩል የሚታየው ገደልና ተራራማ ቦታ ነበር። ሁሉም ወደዛ ገደል እየገቡ ነበር። ከዛ በጣም ብዙ ህዝቦችን አስከትላ ወደዛ ከገባች በኋላ ከነሱ ኋላ እጅግ በጣም በሚያምር ሁኔታ ነጫጭ የለበሱ ሰዎች እየዘመሩ እያሸበሸቡ ወደ ሜዳው ወደ አረንጓዴው ምድር ይገባሉ። ከዛ እማሆይ እቺስ በጥፋቷ ወደ መረጠችው ሄደች አሉ። እነዚህስ ምንድን ናቸው ስላቸው እነዚህማ ለኢትዮጵያ ትንሣኤ የተመረጡና የኢትዮጵያን ትንሣኤ የሚመለከቱ ሰዎች ናቸው ይሉኛል። ከዛ ውስጤ በጣም አዘነ። ወይ ወደ ተመረጠው ቦታ አልሄድኩም፣ ከተመረጡት ከሚያዩት ትንሣኤዋን ከሚያዩት ወገን አልሆንኩ፣ ወይ ከተቀጡት ወገን አልሆንኩ፣ ከሁለቱም ሳልሆን በመሀል ቀርቻለሁ ብዬ በማዝን ሰዓት ልጄ እባክሽን ወደ ሰማይ ቀና ብለሽ ተመልከቺ አሉኝ። ወደ ሰማይ ቀና ብዬ በምመለከትበት ሰዓት ሰማይን በሙሉ ቅዱሳን ከበውታል። በመሀል ግን መስኮት አለ፣ ለሁለት የተከፈተ መስኮት አለ። በዛ መስኮት ውስጥ መድኃኔዓለም እጆቹን ወደ ምድሪቱ ዘርግቶ ይታያል። ግራና ቀኝ መላእክቶች አሉ። ከዛም ወይ ምን እያደረገ ነው መድኃኔዓለም ስላቸው የኢትዮጵያ ትንሣኤ ከተገለጠ በኋላ እግዚአብሔር እንዲህ ነው ኢትዮጵያን የሚባርካት እና ኢትዮጵያን እየባረካት ነው ይሉኛል። ከዛ መጽሐፍ ቅዱስ ሁለቱም መላእክቶች ከግራ ከቀኝ ያሉት ወደ ምድር ይወረውራሉ። በሚወረውሩበት ሰዓት የወረወሩትን መጽሐፍ ተከትዬ ብፈልግም ምን ጋር እንዳረፈ ስላላየው እማሆይ መጽሐፍ ቅዱስን እየወረወሩት ነው፣ የት እንደሚወድቅ ግን አይታየኝም በምላቸው ሰዓት ይህ የእግዚአብሔር ስራ ነው፣ መጽሐፍ ቅዱስ ያልሽው ቃለ እግዚአብሔርን ነው ወደ ምድር የሚላከው። ስለዚህ የማን ልብ ላይ እንዳረፈ የሚያውቀው እግዚአብሔር ነው ይሉኛል። ከዛ እንደዚህ በሚሉኝ ሰዓት እሺ እኔስ እንዴት ልሆን ነው? ከሁለቱም ወገን አልሆንኩም እማሆይ፣ የት ነው ማረፊያዬን ብዬ በምጠይቃቸው ሰዓት አንቺ ሁለቱንም እንድታይና ለምስክርነት ተለይተሽ የተመረጥሽ ነሽ፣ ትንሣኤዋን እንድታይ እንድትመሰክር የተመረጥሽ ልጅ ነሽ። ስለዚህ አይክፋሽ ልጄ፣ እግዚአብሔር በምርጫው ይዞሻል ብለውኝ እሳቸው ከኔ ተሰወሩ። እኔም ያንን እያየው ከህልሜ ባነንኩኝ። ከዛን ጊዜ ጀምሮ ተቃውሜንም እሷንም መቃወም ስትነግረኝ መቃወምን አቆምኩ። ግን ሁልጊዜ ለእግዚአብሔር እለው ነበር፣ እውነታውን አንተ ግለጽልኝ፣ ትንሣኤውን ባምንም በእንደዚህ ሁኔታ ግን ኢትዮጵያ ትቀጣለች ብዬ ስለማላምን ነው መልእክቱን የምቃወመው የነበረው። ስለዚህ እውነታውን አንተ ግለጽልኝ ብዬ ይህን ህልም ለሁለታችንም አንዲትም ከኔ እኩል የነበረች እህት የምንቃወመው በአንድ ቀን በአንድ ሌሊት ነው ይህንን ህልም ያየነው። ከዚህ በኋላ ከብዙ ቆይታ በኋላ እንደዚሁ እቺ የተቃወምናት እህታችንን ይዘን ወደ ገዳም የምንሄድ ይመስለኛል። ከዛ ከፊቴ እቺ ጓደኛዬ አብራኝ የምትኖረው የነበረችውና ቃል ኪዳኑን የምትቃወም ልክ እንደኔ አይሆንም ብላ ስትከራከር የነበረችዋ ልጅ ወደ ገዳም ወደ እመቤታችን ገዳም የምንሄድ ይመስለኛል። በእንደዚህ ሁኔታ ስንሄድ እሷ ፈጥና ከብዙ ሰዎች ጋር ከፊት ትፈጥን ነበር። እባክሽን ጠብቂኝ በምላት ሰዓት አንቺ ቀስ ብለሽ ነይ፣ እኔ ግን ገዳም ደርሼ መሳለም እፈልጋለሁ ስትለኝ እሺ ብያት ቀስ ብዬ በምሄድበት ሰዓት ብራመድም ወደ ገዳሙ መድረስ አልቻልኩም። በመሀል እዛው ጫካው ስር መንገዱ ላይ እንደቀራው ከዛፎቹ መሀል ጭስ እየወጣ ወደ ሰማይ ይገባል። ቀጭን ጭስ ነው። ከዛ እንዴት ከለመለመ ዛፍ ላይ ጭስ ወደ ሰማይ ያርጋል እያልኩ እንትን ስል ወደ ውስጥ እየገባው በማይበት ሰዓትም እሳት የለም። ይህም በምፈልግበት ሰዓት ያኔ የተገለጡልኝ እናት ተመልሰው ከኔ ጎን የሆኑና ልጄ ምን እየፈለግሽ ነው ሲሉኝ እንዲህ እንዲህ ጭስ ወደ ሰማይ ይወጣል፣ ስቆጥረውም ሰባት ሆነ። እንዴ ከለመለመ ቅጠል ላይ ጭስ ይወጣል ብዬ ስጠይቃቸው ልጄ ሆይ አሁን ከኢትዮጵያ ታላላቅ ሰባት መሪዎች ነፍሳቸው ይነጠቃል፣ በቅጣቱ ከሚቀጡት ወገኖች ናቸው እና ሰባት ናቸው። ሰባቱም ከጠቅላይ ሚኒስትሩ እስከ ሃይማኖት መሪያችን እስከ ጳጳሱ ሰባት ታላላቅ አባቶች ይነጠቃሉ ብለው ይነግሩኛል። ይህን በምናወራበት ሰዓት ከሁለታችን መሀል እጅግ በጣም ግዙፍ የሆነ እግሮቹን በጠፍር የታጠቀ፣ ወገቡን በሰፊ ቀበቶ የታጠቀና ሰይፍ የያዘ እጅግ በጣም በሚገርም ሁኔታ በመሀላችን ይቆማል። ምድሪቷን በሚረግጥበት ሰዓት ይንቀጠቀጥ ነበር መሬቱ። ከዛ እማሆይ ይሄ ፍጡር ምንድን ነው? ከሰው ወገን ይመስላል፣ ግን እጅግ በጣም ያስፈራል፣ መልኩንም ማየት አልቻልንም ስላቸው፣ ልጄ ሆይ ይሄ የምትዩ ሰው ነው የምትዩ መልአክ ነው፣ ቅዱስ ገብርኤል ነው። የሰባቱንም ነፍስ የሚነጥቀውና ለቅጣት የሚላከው እሱ ነው እና እባክሽን በደንብ ተመልከቹ፣ ይህ ቅዱስ ገብርኤል ነው ይላሉ። ከዛ ሰይፍ ይዞ ነበር። ሰይፉን ወዲህ ወዲያ በሚያንቀሳቅስበት ሰዓት እንደ መሰየፍ ነው የሚያደርገው። እሺ ምን እያደረገ ነው ሲል አላስፈላጊ ሕዝብ ከምድር የሚጠርገውና በመጨረሻ ሰዓት ለቅጣት የሚመጣው ቅዱስ ገብርኤል ነው ይሉኛል። ይህን በሚነግሩኝ ሰዓት እሱ በዛፎቹ መሀል ከኛ ዓይን ተሰወረ። እሳቸውም ልጄ ሆይ ጽኚ ብለውኝ ካጠገቤ ተሰወሩ። ይህንን አይቻለሁ። እንግዲህ እህት ወንድሞቼ ይህንን ህልም ካየው በኋላ መልእክታቶችን ትንሽ ትንሽም ቢሆን በታናሽ እህቴ በኩል መልእክቱን መከታተል ጀመርኩ። ከመቃወም ወደ ማዳመጥና ወደ ውስጥ መመልከትን ጀመርኩ። ከዛ ጊዜ ጀምሮ ለእግዚአብሔር እባክህን እውነታውን ግለጽልኝ፣ አንተ በፈቀድክና ባሰብክ ሰዓት ከዚህ ቤተሰብ ጋር ቀላቅለኝ ብዬ ሁልጊዜ ጸልይ ነበር። ከብዙ ጊዜ በኋላ ይህ ነገር እውነት መሆኑን ያረጋገጥኩትም እኔም ስንከራከርም የነበረችው እህቴ በአንድ ቀን፣ በአንድ ሰዓት፣ በአንድ ሌሊት ነው ይህንን ህልም ያየነው። አንድ አይነት ህልም አይተን ሁለታችንም ከተቃውሞ ራሳችንን ገተናል። ህልሙን ካየው በኋላ ሰባቱም ሰዎች በተከታታይ ሞተዋል። መጀመሪያ ጠቅላይ ሚኒስቴሩ፣ ከዛ በኋላ አቡነ ጳውሎስ እያለ ታላላቅ አባቶችን ሰባት ቁጥር ያለው ታላላቅ አባቶችን ጨምሮ ከዚህን ጊዜ ጀምሮ ራሴን ከእግዚአብሔር ጋር እያገናኘው እየለመንኩት ቆይቻለሁ። ከዛ ይህ መልእክት እንደተላለፈ ራዕይ 20 ተብሎ ቻናሉ ሲከፈት ታናሽ እህቴ እንዲህ እንዲህ ምዝገባ አለ ትመዘገቢያለሽ ወይ ስትለኝ ያለማቅማማት ተመዝግቤያለሁ። ከዛን ጊዜ ጀምሮ ጽዋ ማህበር እንዲቋቋም በተደረገበት ሰዓት እኔ የቅዱስ ሚካኤል ጽዋ ጠጣለሁ፣ ታናሽ እህቴም የስላሴን ትጠጣለች። ግን ጽዋውን ለመቅመስ እጅግ በጣም ብዙ ጊዜ ፈጅቻለሁ። ራሴን ለማጥራት ብዬ ነው። ጽዋውን ቀምሼ ከምበተንና ወጥቼ ሌላ ኃጢአት ከምሰራ ብዬ ነው። ከዛ እንግዲህ ለቅዱስ ሚካኤል እውነት ከሆነ ይህ ነገር አንተ በፈቀድክልኝ ሰዓት ጽዋውን እንድቀምስ አድርግልኝ ብዬ እሱ በወደደ በፈቀደ ሰዓት ጽዋውን ቀምሻለሁ። ከዛን ጊዜ ጀምሮ ጽዋውን መቅመስና መቀበል ጀምሬያለሁ። ከዛ በኋላ ጽዋውን ከቀመስኩ በኋላ እጅግ በጣም ብዙ ጊዜ ታምራት ተደርጎልኛል። ይህም እናቴ ሕይወቷ ባለፈበት ሰዓት ከ7 ቀን በኋላ ነፍስ ይማር ለማስባል ወደ ቤተክርስቲያን፣ ወደ አማኑኤል ቤተክርስቲያን ምግብና ጸበል ጻድቅ ይዘን ሄደን ነበር። እጅግ በጣም በሚጠብ ቦታ ላይ አንድ መኪና በሚያሳልፍ በኩል ነው በዶልፊን መኪና እህሉን ጭነን ሄድ ነው የነበረው። ሰጥተን ስንመለስ ግን ፊት ለፊታችን የእህል በረንዳ ይታይ ነበር። ከዛ እጅግ በጣም ብዙ ሰዎች ወደኛ ሲሮጡ ስናይ እባክህን ረብሻ ተነስቷል መሰለኝ ፍጠን አልነው ወንድማችንን። እንደ አጋጣሚ መኪና ውስጥ የነበርነው የእህቴ ባል፣ የእህቴ ሁለት ልጆችና ጓደኛዋ ነበርን፣ አምስት ነበርን። ከዛ ሁላችንም እንግዲህ ወደ ታች ቁልቁለት ነገር ነው። ያንን ለመውረድ በምንሞክርበት ሰዓት ሳናስበው ኤፌሰር እህል የጫነ መኪና ከፊት ለፊታችን መጣ። ፍሬን በጥሶ ነው የተባለው። ከዛ ወዴትም መሄድ አይችልም። ወይ እኛን ገጭቶ ማለፍ አለበት፣ አሊያም ደግሞ ላያችን ላይ ወጥቶ እኛን ደፍጥጦ ነው ማለፍ ያለበት። ከግራም ከቀኝ መሻገሪያ ወይም ማረፊያ ወይም የሚያጋጭበት መንገድ የለውም። የሰው ግቢና የጉሊት የተሰራበት ቦታ ነው። በቃ ያለው አማራጭ እኛ ህይወታችንን ሰጥተን ከዛ ቦታ ህይወታችን እንዲያልፍ ነበረ። ግን እግዚአብሔር ፈቀደና ቀኑም ዕለተ የአማኑኤል ዕለት ነበር። መሽቷል። 11 ሰዓት የሰርክ ጸሎት እየተደረገ ነው። ከዛ እኔ መጀመሪያ ደንግጫለሁ። መኪናውን በማይበት ሰዓት ህይወቴ ሊያልፍ ነው ብዬ ቤተሰቦችን እያሰብኩ እያለ ድንገት ይህንን የኢትዮጵያ የዓለም ብርሃን ቤተሰብን ሳስብ እንዴ ቃል ኪዳን ተሰጥቶኝ እንዴት እግዚአብሔር በእንደዚህ ሁኔታ ያጠፋኛል ብዬ ውስጤን ሳስብ የተረጋጋና ጸጥ ያለ መንፈስ በውስጥ ያደረ። ከዛ እኔ ትቼው ቁጭ አልኩኝ መኪና ውስጥ። ሁሉም በሚጯጯህበት ሰዓት እኔ በተረጋጋ መንፈስ መኪና ውስጥ ነበርኩኝ። ድንገት ያ መኪና እግዚአብሔር እንግዲህ በምን እንዳነሳው አላቅም፣ በጎን ገልብጦት በሁለት እግሩ ብቻ እንዲራመድ አደረገው። በሁለት ጎማው እንዲሄድ አደረገው። እኛን ከስሩ ከቶን በሁለት ጎማው እኛን ታኮ ነው እንዲያልፍ ያደረገው። ሰውም አልነካም፣ የሰው ግቢም ሳይነካ እኛንም ሳይነካ የመኪና በመሀላችን በማይታመን ሁኔታ እግዚአብሔር ድንቅ ስራውን ሰርቶ እኛን አሳለፈን። የእኛም መኪና እንዳለፈ ግን መኪናው በአራት እግሩ ቆሞ እንደ ፈረስ እያጋለበ ወደፊት ሄዶ አንድ ሕፃን ገሎ የሰው ግቢ ገብቶ ተረጋግቷል። ከዛ በኋላ ይህንን ተአምር እንዳየው ቀጥታ ወደ ቤት ሄጄ አንዲት የኢትዮጵያ ዓለም ብርሃን ቤተሰብ የሆነች እህቴ ካጠገቤ ነበረች። እንዲህ እንዲህ ሆንን እኮ ተረፍን ስላት፣ አንቺ የቃል ኪዳኑ ምልክት አለሽ አይደለም ወይ? እንዴት ትጠራጠሪያለሽ? አንቺ የኢትዮጵያ ዓለም ብርሃን ስለሆንሽ አጽንቶሻል። ለዛ ነው እግዚአብሔር ከዚህ ሁሉ ነገር ያተረፈሽ ስትለኝ፣ እውነትም ይህ ነገር እውነት ነው ብዬ ራሴን በጽናት አጽንቼ እስካሁን ድረስ ጽዋውንም እየቀመስኩ ነው። ከእንግዲህ በኋላ ምንም የሚያጠራጥረኝም ወደኋላም የሚያስብለኝም ነገር የለም። ልክድም ብል እንዳልክድ አድርጎ እግዚአብሔር ታላቅ ስራን ሰርቷልና፣ ስለዚህ ትንሣኤዋን ለማየት ያብቃን። እህት ወንድሞቼ፣ እህት ወንድሞቼ፣ ይህ መልእክት ወደ ብሩክ ከመላኬ ወደ አንተ ወደ ወንድሜ ከመላኬ በፊት የዛሬ ሳምንት ጽዋ ፕሮግራም ነበረን። ጽዋውን እኔም ከቤቴ ይህን ምስክርነት ለመስጠት ተዘጋጅቼ ወደ ጽዋ ማህበር በሚሄድበት ሰዓት እንዳጋጣሚ ሆኖ በመሀላችን ያሉት አባት ምክር የሚሰጡን አንዳንዴም ተግሳጽን የሚሰጡ አባት ነበሩ። እንደ አጋጣሚ ተነስተው እኔም ከመመስከሬ በፊት ይህ ያየሁትን ህልም ሸኝ ለጠቅላይ ሚኒስትር የሚለውን ደብዳቤ 2002 ላይ የተላከውን ተነስተው እያስተማሩ ነበር። እንደ አጋጣሚ እኔም ለመመስከር የቆምኩት ያችንን መልእክት ያየሁበት ህልም ያየሁበትን ነበር እና እግዚአብሔር አምላክ ይበልጥ እኔን እንድጸና ያደረገኝ ልክ እንደተነጋገርን የዛለት ይህ መልእክት እሳቸውም ቀድሞ አስተላለፉት፣ እያስተማሩ ነበር። በተረፈ እግዚአብሔር ያበርታን፣ ሁላችንን ለትንሣኤ ያብቃን። እህት ወንድሞቼ፣ ይህንን ነገር የነገርኳችሁ ምናልባት ለእናንተም ትምህርት ይሆናል ወይም እኔንም ያጸናኛል ብዬ ነውና ወንድሜ ብሩክ ጸልይልን ለታላቁ ጊዜ እንዲያበቃን። እኔ ከአማኑኤል ቅዱስ አማኑኤል ቤተክርስቲያን የጽዋ ማህበር አካባቢ ነኝ። የቅዱስ ሚካኤል ጽዋ ነው የምጠጣው። እህት ወንድሞቼ ጸልዩ፣ በርቱ፣ ጽኑ፣ በጸሎት አስቡኝ። አጸደ ማርያም እባላለሁ።
በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። የዓለም ብርሃን ቤተሰቦች እንዴት ናችሁ? እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ አደረሰን እያልኩኝ አሁን እኔ ድንቅ ተአምር ነው ድንቅ ተአምር የምነግራችሁ ወንድሜን በምስሉ የምትመለከቱት ወንድሜን በዚህ በችግር ምክንያት በተፈጠረው ምክንያት ትግራይን አካባቢ በጥይት ተመቶ ወደዚህ ወደ አዲስ አበባ መጥቶ 3 ወር ራሱን አያውቅም ነበረ። በጳውሎስ ሆስፒታል ተኝቶ በጳውሎስ ሲታከም ራሱን አያውቅም። ራሱን ስቶ ለ3 ወር ምንም ነገር አያውቅ፣ ራሱን አያውቅ ነበረ። እኔ ደግሞ የተክለ ሃይማኖት ማህበር መርካቶ አካባቢ የተክለ ሃይማኖት ማህበር የጽዋ ማህበር እጠጣለሁኝ። ከጽዋውን ማህበር እንግዲህ ወንድሞቼን ጸልዩልኝ እያልኩኝ እያለቀስኩኝ፣ በተረፈ እንደገና እንትን ከጽዋውን ጸበል ይዤለት ሄዳለሁኝ። ጸበል ስንሰጠው በየወሩ ስንሰጠው በአፍንጫው ነው የሚገባው ጸበሉ። በአፍንጫው ማንኛውም ምግብ በቃ አጃም ሆነ ማንኛውም ነገር ውሃ በአፍንጫው ነበር የሚገባው። በአፍንጫው እየሰጠ ነው በአፍንጫው እንትን ያለው። መጨረሻ የአቡነ ተክለ ሃይማኖት ነሐሴ 24 ላይ የአቡነ ተክለ ሃይማኖት እሱን ይዤለት ሄድኩኝ። ጠጣ እንትን ከጽዋውን ጸበል ይዤ ሄድኩኝ። በእንትን አስገባንለት። ከዛ አንድ ትልቅ ሽማግሌ መጥቶ ስምህ ማን ነው ስምህ ማን ነው ሲለኝ አለ። ስሜን ዮናስ ነው የናስ ነው። አይ የክርስትና ስምክ ይለኛል አለ። ከዛ የክርስትና ስሜ ገብረ ጻድቃን ነው ገብረ ጻድቃን ነው ብዬ ስነግረው ጸለየልኝ ጸለዩልኝ ጸለዩልኝና እፍ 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 ሲሉልኝ 3 ጊዜ ህይወቴን ወደ ውስጥ እየገባች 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 አለ። ከዛም በኋላ ራሱን አወቀ። ክብር ለስላሴ፣ ክብር ለድንግል ማርያም ልጅ፣ ክብር ለመድኃኔዓለም፣ ክብር ለአቡነ ተክለ ሃይማኖት አምላክ ይሁንና አሁን ራሱን አውቆ ድኖ አሁን ይችን ቆሞ የተነሳትን ፎቶግራፍን የምታዩት ከዛ ሁሉ ኦፕራሲዮን ሁሉ 7 ጊዜ 8 ጊዜ ኦፕራሲዮን አድርጎ ኢንፌክሽኑ አልቆጣጠር ብሏቸው የተቸገሩ በአቡነ ተክለ ሃይማኖት የጽዋውን ጸበል ይዤ ሄጄ አሁን ለመዳን በቅተዋል። እህት ወንድሞቼን እግዚአብሔርን አመስግኑልኝ። የአቡነ ተክለ ሃይማኖት አምላክን አመስግኑልኝ፣ አመስግኑልኝ፣ አመስግኑልኝ። አሁን ድኖ ራሱን ቆሞ መሄድ መንቀሳቀስ ችለዋል። ከዛ ሁሉ መዓት ቁስል፣ ከዛ ሁሉ ነገር እግዚአብሔርን አመስግኑልኝ።
እና አሁንም እግዚአብሔር ለኔ ያደረገልኝን ታምር እነግራችኋለሁ። በሰሜን ወሎ በጋሸና ግንባር በነበረው ውጊያ ማለት ነው። እና ቀጥታ ማጥቃት ገብተን ማለት ነው። ከኛ ፊት ለፊት የጠላት ቢያንስ 100 ሜትር ወይም 200 ሜትር አካባቢ የጠላት ሰራዊት አለ። ቀውጢ ተኩስ ከፍቶብን ነበር። ከኔ ኋላ ደግሞ 100 ሜትር እንደዚያው የወገን ሰራዊት ብዙ አለ። በእኔ ግራና ቀኝ ስትሬትም እንደዛው ቦታ ምሽግ ይዘን ተቀምጠናል ማለት ነው። እና ከኔ ኋላ 100 ሜትር ያለ ሰራዊት ነው ይመስለኛል። በቀጥታ ወደ እኔ ታልሞ ነው የተተኮሰ ይሄ ጥይት። እና ቀጥታ ያቺ ጥይት መጣ ከኔ ከመቀመጬ ከተቀመጥኩበት ላይ ነው ያረፈ ማለት ነው። እና አፈሩ ቡሊልና እንዳለ ያለብሰኛል ሰውነቴን ማለት ነው። ከዛ በጣም ያቃጥላል ደግሞ አፈሩ በቃ እንደዛ በኃይል ተተኩሶ መታ ስታርፍ እንዳለ ነው በቃ። ከዛ እንዲህ ተመቶ እንዲህ ምናምን ብዬ ከላይ ስዳስስ ምንም እንትን ልብስ ያልተቀደደም። ከዛ አሁንም አላመንኩም በጣም ስለሚያቃጥል ማለት ነው። በውስጥ ገብቼ ሳይ ምንም የደማ ነገር የለ። ተመስገን ጌታዬ ደህና ነኝ ምናምን ብዬ እና ተረፍኩ ማለት ነው። እንደዚህ ብዬ እና እንዴ ከኋላ ወገን ሰራዊት ነው እንዴት እንደዚህ ሊሆን ቻለ ምናምን ብዬ እያሰብኩ ያለ እና ኋላ ግን ማለት ያው አንዳንድ የጠላት ተልእኮ ያላቸው በሰራዊት ውስጥም ተቀላቅለው ስለሚገቡ ምናልባት እነሱ ይሆናሉ፣ ኦነጎች አልፎ አልፎ ስላሉ ማለት ነው። እና እነሱ ይሆናሉ ብዬ ነው የገመትኩ። ዞሮ ዞሮ እግዚአብሔር እንደዚህ እኔን አትርፎኛል ማለት ነው። እና በዚሁ በሰሜን ወሎ በነበረን ቆይታ ማለት ነው ከአንድ መልእክቱን የሰጧቸው ሁለት ሰዎች ነበሩ። እና እነዚህ ሰዎች ምንድነው መልእክቱን ስሰጣቸው በቃ ይሄም አለ እንዴ እንዴት እስከ ዛሬ በቃ በጣም ተገርመው ነው ሲያዳምጡት የነበረ። እና አንዷ ሴት ናት፣ አንዱ ደግሞ ወንድ ነው። እና ልጆች አሉት፣ የሁለት ልጆች አባት ነው። እና ሴቷ ደግሞ ገና ተማሪ ነች። እና ህልም አየው ማለት ነው። ይህን መልእክት ከሰጧቸው ከአንድ ወር ወይም ከዛ በኋላ ይመስለኛል ህልሙ ያየሁት። እና ምንድነው የዚህ የወንድየው ልጆች ገና ህፃናት ሁለት ሴት ልጆች አሉት። እና ተማሪዋ ልጅ ሁነን ይመስለኛል ሶስቱን አራቱንን ከብቶች ይዘን እንሄዳለን ይመስለኛል። በመጀመሪያማ የሆነ የሙስሊሞች ሰፈር አለ ይመስለኛል። እና ከሙስሊሞች ካሉበት ሰፈር በጣም ከፍተኛ የሆነ ጫጫታ፣ ቀውጢ፣ እሪታ፣ በጣም ሰው ወዲያ ወዲያ ይሯሯጣል፣ ይጮሃል፣ ያለቅሳል። የሆነ አላደል ጭሳ ነገር ቡል የሚል ይመስለኛል። በቃ አላደል መድፍ ተተኩሶ ሲያርፍ የሚነሳው አቧራ እንደዛ አይነት ነው አካባቢውና ሰው ይንጫጫል፣ ምን ይላል። እና ከሰማይ ደግሞ የተለያዩ አይነት የአውሮፕላን ቅርጽ ያላቸው ቀይም ነጭም በጣም የተለያየ አይነት የአውሮፕላን ቅርጽ ያላቸው ይንቀሳቀሳሉ ይመስለኛል። እና ሙስሊሞች ባሉበት ሰፈር ከፍተኛ የሆነ ዋይታ ጩኸት ምናምን አለ። እና የሰውየው ልጆች ሁለት ህፃናትና ይች ተማሪዋ ልጅ ሁነን ከብቶች ሁለት ከብቶች እየነዳን ያንን የሙስሊሞችን ሰፈር ለቀን ወደዛ ርቀን እንሄዳለን ይመስለኛል። ከዛ ስንሄድ ስንሄድ የሆነ መንገድ ላይ የሆነ ሰውዬ መኪና እየነዳ እየነዳ በፍጥነት እየነዳ ይመጣና ከዛ እንጀራ በፌስታል ይዞ ይመስለኛል መኪናውን ያቆምና ከመኪናው ወርዶ ማለት ነው አሻግሮ የሚጠራው ሰው አለ። ማንን እንደሚጠራ አላውቅም። ከዛ ይጠራና ናንካ እንጀራ ምናምን የሚለው ይመስለኛል። እንጀራ ሊሰጠው ማለት ነው በፌስታል።
ከዛ እኔ ደግሞ ያን ሰውዬ ጠጋልና እባክህ ወንድሜ፣ እባክህ እነዚህ ህፃናቶች በጣም እርቦብኛል፣ እባክህ ስጠኝ ምግብ ልስጣቸው እባክህ እያልኩ እያለቀስኩ ለምነዋለሁ። ስቅስቅ እያልኩ እያለቀስኩ እየለመንኩት ከዛ ይሰጠኛል ይመስለኛል የተወሰነና ልጆቹን አበልተን ምናምን ከዛ ጉዟችን ስንቀጥል ከብቶች እየነዳን ነው። ከዛ የሆነ ዳገታማ ነው መንገዱና ጠባብ መንገድ ነች በጣም። በዛ ጠባብ መንገድ መሀል እየሄድን እያለ መሀል ላይ ዳገቱን ልንጨርስ የተወሰነ ሲቀረን እባብ መንገዱ ላይ ቆሟል ይመስለኛል። እና ያንን እባብ በጅራፍ ወገቡን ብለን እናስወግደዋለን ይመስለኛል። ከዛ በኋላ ያንን ጉዟችን አልፈን እንሄዳለን እና ነቃለሁ ይመስለኛል። እና ሳስበው ያው አውሮፕላኖቹ የተለያዩ አውሮፕላኖች ከሰማይ ማየታችንም ያው ከሰማይ ብዙ ነገር ከላይ ሁሉም ነገር ከላይ እንደሚሆን ትእዛዙ ከላይ እንደሆነ ብዬ ነው የማስበው። ከዛ ውጭ ግን ያው የሚመጣው ነገር ሁሉ እንደማይቀር ነው። በተለይ በሌላ ሃይማኖት ተከታዮች ላይ ያለው ነገር፣ በሙስሊሞች ሰፈር የነበረው ሁኔታ፣ እንደገና ደግሞ እኛ ሁለት ከብቶች ይዘን መሄዳችን ያው ንብረታችን ይዘን ከነ ንብረታችን ይዘን እየሄድን መሆኑን ነው አንድ ጓደኛዬ የተረጎመልኝ ማለት ነው። እና ያው እናንተም ከዚህ በደንብ መተርጎም ትችላላችሁ። ህልም መተርጎም ስለማልችል ነው እኔ። እና ያን ሁሉ ነገር አልፈን ጦርነቱንም ያው አጠናቀን ከዛ በፊት ግን በዛ በሰሜን ወሎ አካባቢ አንዲት እናት የነገረችኝ ምንድን ነው፣ ወያኔዎች ስዕል አድኖ ላይ ይተኙ እንደነበር፣ ግድግዳ ላይ የተለጠፈ ስዕል አድኖ አውርደው መሬት ላይ አንጥፈው ይተኙበት እንደነበረ ነግራኛለች። ይህ በጣም የሚያሳዝን ነገር ነው። ያው ሌላ ሌላ መጥፎ ስራቸውን እንኳን ያው በሚዲያ እናንተም የምታውቁት ነው። ያው ለቀባሪ ማርዳት ነው የሚሆን፣ መናገር አልፈልግም ይሄን እና ያሳዝናል ብቻ ግን እና ያለው ሁኔታ ይህን ይመስላል። ከዛ በኋላ ወደ እዚህ ወደ ወልቃይት አውራጃ ነው የመጣ ነው ማለት ነው። እና የሆነ ጊዜ ዋልድባ ገዳም አባ ነጻ የሚባለው ቤተክርስቲያን ጋር ሂጄ ነበረ እዚህ ከመጣም በኋላ። እና የሆኑ አባት ጋር እያወራን ነበር ቁጭ ብለን እና ስናወራ ምን አሉኝ፣ በጥንት ዘመን በአፄ ኃይለ ሥላሴ ጊዜ እዚህ ጋር አንድ አባት ነበሩ፣ በረሃው ውስጥ አንድ አባት ነበሩ እና አባቶቻችን እሳቸውም ከሌላ አባት ተነግሯቸው ነው እንጂ በዛ ዘመን ኑረው አይደለም የሚነግሩኝ። እና ሲነግሩን አሉ ወይ ምግብ ልንሰጣቸው ያለዛ ደግሞ ልንጫወት ስንሄድ እሳቸው ጋር ኃይለ ሥላሴን መንግስት ይሄ መንግስትስ ቶሎ ባለፈ ይሉ ነበረ። እሱ ካለፈ ደርግ ይመጣል፣ ከደርግ በኋላ ግን ወያኔዎች ይመጣሉ። ከዛ በኋላ ደግሞ ከወያኔዎች በኋላ ግን መልካም ዘመን መልካም ንጉስ ዓለምን ሁሉ አንድ አድርጎ የሚገዛ ንጉስ ይመጣል እያሉ ይናገሩ ነበረ እያሉ እያጫወቱኝ ነበር። ያው ብዙ ነገር ማለት እኔ የማስበውን ማለት ኢትዮጵያ ዓለም ብርሃን ጋር የሚሄድ ነገር ነው ሲነግሩኝ የነበረው እና በአግራሞት እያዳመጥኳቸው ነበረ። እና ያው እኛም ስለቸኮልን ትንሽ ብዙ ልናወራቸው አልቻልንም እና ቶሎ ሄድን ማለት ነው። እና እግዚአብሔር ይህን ነገር ለኔ አድርጎልኛል። ኃጢአተኛ ነኝ፣ በደለኛ ነኝ፣ ተገብቶኝ አይደለም። የኔ ኃጢአት እውነቴን ነው ሙላችሁ ከማንም ከምንም በላይ እኔ ከኔ የሚወዳደር ማንም የለም። እውነቴን ነው ሙላችሁ እና ወታደር ነኝ። ጾም የለም፣ ጸሎት የለም ወገኖች፣ ወድቄ እንዳልቀር በስብሼ እንዳልቀር አፈር ትቢያ ሁኜ እንዳልቀርባችሁ ጸሎት አድርጉልኝ። ገብረ ማርያም ነው ስሜ። ኢትዮጵያ ሀገራችን የከበቧትን ጅቦች ሁሉ አስወግዳና ጠርጋ ለሰላሙ ዘመን ለትንሳኤው ዘመን ያድርሰን። የሳልሳዊ ቴዎድሮስ የንጉሱ አምላክ እሱ ይጠብቀን። እንግዲህ አባታችን ሳልሳዊ ቴዎድሮስ ሆይ እኛ ኃጢአተኛ በደለኛ ልጆችዎት እንደው ብቻ ምን እንደምል አላውቅም። መድኃኔዓለም ይጠብቀን ዘንድ በቃል ኪዳን ወይ ይርዱን፣ በጸሎቶ ያስቡን። አመሰግናለሁ። በንግግሬ ላይ ላለው
የቃላት ግድፈትም ሆነ የአነጋገር የቋንቋ ችግር ይቅርታ ጠይቃለሁ። የአንደበተ ደካማ ነኝ፣ በጣም ይቅርታ። ገብረ ማርያም ነኝ ከበጌ ምድር ጠቅላይ ግዛት ወልቃይት አውራጃ። በጸሎታችሁ አስቡኝ። አመሰግናለሁ። ገብረ ማርያም ገብረ ማርያም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እንደምናላችሁ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ወልደ ጊዮርጊስ ነኝ ወንድማችሁ ወይም ታዲዮስ በዓለማዊ ስሜ የምታውቁኝ ከኢትዮጵያ ዓለም ብርሃን ቤተሰብ ከወረኢሉ ከተማ። ዛሬ በሚያዝያ 20 2014 ስምንተኛ ወር ላይ እግዚአብሔር ሳይገባኝ በቸርነቱ ያየሁትን ህልም እናገራለሁኝ። አጠር ያለች ናት። ወንድማችን ብሩክ ይጠቅማል ካልክ ይሄንን እንደ እግዚአብሔር ቅዱስ ፍቃድ ለቤተሰብ ምስክርነቱን እንደ እግዚአብሔር ፍቃድ ማቅረብ ትችላለህ። ያየሁት ህልም በአንድ ሜዳ ላይ፣ በአንድ ሰፊ የሆነ ሜዳ ላይ ብዙ ህዝቦች አለን። የኢትዮጵያ ዓለም ብርሃን ቤተሰቦች ደግሞ የቃል ኪዳን ቲሸርቱን ለብሰን ሁላችን የቃል ኪዳን ቲሸርቱን ለብሰን አለን። ሌሎቹም ሁሉም ብዙ ህዝቦች አሉ፣ የተለያዩ ህዝቦች እና ያው ሁሉም አሁን እንደምናየው በዓለም ላይ እንዳለነው ኑሮ ነው እዛ ጋር ያለነው ብዙሃኑ። በቃ እኛም የኢትዮጵያ ዓለም ብርሃን ቤተሰቦች ተቀላቅለን እና ድንገት ሁለት ሰዎች ይመጣሉ። ሁለቱም እንደ ሙሴ ናቸው። የሚታየኝ እንደ ዋናነቱ ነው የሚታየኝ ግን አንድ ሙሴ ነው። ኢትዮጵያ ዓለም ብርሃን ቤተሰብን ቲሸርት ቃል ኪዳኑን የለበሰ ነውና ወዲያውኑ ይለያል። የኢትዮጵያ ዓለም ብርሃን ቤተሰቦቹን በቀኝ በኩል በአንድ በኩል ተሰለፉ ይላል። ወደ በፍጥነት ነው፣ በፍጥነት በአንድ በኩል ያሰልፋቸዋል። ይሄኛው ደግሞ ከሱ ጋር አብረው እንትን ያሉት በአንድ በግራ በኩል ያሰልፋል። በግራ በኩል እና ሁለቱም አመጣጣቸው አንዱ ከግራ ነው የመጣው፣ አንዱ ከቀኝ። የኢትዮጵያ ዓለም ብርሃን ቤተሰብ የሚለው የሚያሰልፋቸው መሪው ወይም ሙሴው በቀኝ በኩል ነው የመጣውና እንዳለ ኢትዮጵያ ዓለም ብርሃን ቤተሰቦች ሁሉንም ለቀማቸውና በፍጥነት በቀኝ በኩል አሰለፋቸው። ጸጥ አለ ሁሉም ነገር፣ ምንም አይነት ድምጽ ወከባ ምናምን የለም። ሁሉም በግራ የሚሰለፉት ያኛው ሰው ያሰልፋቸዋል፣ በቀኝ የሚሰለፉት ደግሞ ይሄ ኢትዮጵያ ዓለም ብርሃን የቃል ኪዳን ቲሸርት የለበሰው አረጋዊ አባት ነገር ነው። ወዲያውኑ ያሰልፋቸዋል። ያ የኢትዮጵያ ዓለም ብርሃን ቤተሰብ የሚያሰልፈው ሰው ወዲያውኑ የሆነ ልክ እንደ አባቶቻችን አይነት ልብስ ይጎናጸፍና በትር አለችው እና በትሩን ይዞ የኢትዮጵያ ዓለም ብርሃን ቤተሰቦችን ትላልቅ አባቶች፣ ወንድሞች፣ እህቶችን ያሰልፍና እናቶችን ሁሉንም ጭምር ያሰልፍና በስተቀኝ በኩል በስተግራ በኩል ጸጥ ይላል። መሀሉ ክፍት ነው ማለት ይለያል። ርቀት አላቸው በቀኝና በግራ ሆነው ሲሰለፉ። መሀል ላይ አንድ ታላቅ ድምጽ ይመጣል። እንደ ነጎድጓድ ሆኖ ከሰማይ ነው የሚመስለው እና እንግዲህ በመካከላችሁ ታላቅ ልዩነት ሆነ፣ ታላቅም ገደል ተፈጠረ፣ ሁለታችሁም እያንዳንዳችሁ ልትለያዩ ነው። ማለትም በቀኝም በግራም ያሉት ሁለቱ በሁለታችሁ ታላቅ ገደል ታላቅም ልዩነት ሆነ ሲል ቃሉን እንደጨረሰ ወዲያውኑ መሬቱ ስንጥቅ ይላል። በቃ ክፍል ይላል ለሁለት፣ እጅግ በሚያስፈራ መልኩ መሬቱ ስንጥቅ ክፍል ይላልና ወዲያውኑ ኢትዮጵያ ዓለም ብርሃን ቤተሰቦችን የያዘው ሙሴ መሬቱ እየሸሸ ወደዛ ወደ ቀኝ ሲሄድ በመካከል በግራ በኩል ያለው ደግሞ ያ ይዟቸው ወደ ግራ ሲሄድ በመካከል ትልቅ ገደል፣ ትልቅ የመሬት መሰንጠቅ ክፍተት ሆነ። በቃ ዳርቻ ከዳር እስከ ዳር ድረስ ነው የተሰነጠቀውና በጣም የሚገርም ነው። ከምስራቅ ወደ ታች እንደዚህ አድርጎ ነው ይዞ ስንጥቅ ያደረገውና ልክ ወደ ግራ የሚሄዱት መሬቱን ይዟቸው የሚሄዱት ጨለማን ሲለብሱ ወዲያውኑ ጨለማን ሲለብሱ ልክ ወደ ሲኦል እንደሚጣሉ ሲሆኑ በስተቀኝ በኩል የኢትዮጵያ ዓለም ብርሃን ቤተሰብን ቃል ኪዳኑን ሙሉን የለበሱትና ያ አባት ይዟቸው ያሳለፋቸው አባት ብርሃን ወዲያውኑ ይመጣላቸውና በዛ ውስጥ ሐሴትን ያደርጋሉ። እና ይህንን እንዳየሁ ወዲያውኑ ከህልሜ ነቃሁ፣ ተነሳሁኝ።
እና የኢትዮጵያ የዓለም ብርሃን ቤተሰቦች እንደ እግዚአብሔር ቅዱስ ፍቃድ ባለንበት ጸንተን ትንሣኤውን እንድናይ የእግዚአብሔር ቅዱስ ፍቃድ ይሁንልን። አመሰግናለሁ።
ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ